ሰላም፣ እንዴት ናችሁ? አሁን በመፈለግ ውስጥ ስላለ ኃይል እናወራለን። መፈለግ በራሱ አንድ የስበት ሕግ ነው። ሕይወት በፍለጋ የተሞላች መሆኗን መቼም ሁላችንም እንስማማለን። እያንዳንዱ እርምጃችን ውስጥ ለማግኘት የምንፈልገው አንድ ነገር ይኖራል። ግን ፍለጋችን የተበታተነና ተለዋዋጭ ይሆንና በዓለም ላይ የምንፈልገው ነገር ራሱ ይጠፋብናል። አለበለዚያማ የምንፈልገውን ነገር ባላጣነው ነበር። የምንፈልገው እንድናጣ የሚያደርገን የምንፈልገውን መርሳታችን ነው። ኃይልና ብቃት የሚያሳጣን ዋናው እንቅፋት ለምንስ ፈለግነው እና እውነት እኛ የምንፈልገው ምንድን ነው የሚለውን አለማወቃችን ነው። መቆሚያ የሌለው መንከራተት እንዳለ ቢሆንም ምን እንደምትፈልግ ስለዘነጋ ከፍላጎት ጋር ተላልፈሃል ወይም መንገዱ ጠፍቶብሃል። እናም እዚህ ጋር ምን ስፈልግ ኖርኩ፣ አሁንስ ምን እየፈለግኩ ነው ብለህ ራስን ጠይቅ። ከዚያም መልሱን አጢነው። በትክክል ይህ የእኔ ፍላጎት ነው ወይ ብለህ ራስን ጠይቅ። ከዛ ፍለጋው ይጦፋል። በጥቅል የፈለግከውን ነገር ደጋግመህ አስበው። በዙሪያ ያሉት መንትያ መንገዶች እንዴት አድርገው ወደዛ መሻት ሊያደርሱ እንደሚችሉ መርምር። መንገዶቹ ጠመዝማዛ ሊሆኑ ስለሚችሉ አንዴ ብቻ አይተህ አትተዋቸው። ምክንያቱም የፍላጎት መሄጃ ዋናው ጎዳና ገባ ብሎ ሊኖር ይችላልና። ግን ሁልጊዜም በእጅጉ መጠንቀቅ ያለብህ ዋናው ፍላጎት ከነፍስ ድምፅ የመጣ መሆኑን እርግጠኛ ሁን። በትክክል የነፍስ ጥሪ ከሆነ ተፈጥሮ ራሷ ያለአንዳች ጥርጥር ትረዳሃለች። በዙሪያ ያሉትም ጎዳናዎች መሄጃቸው ገባ ብሎ ቢሆንም መንገድ አላቸው። ከዚህ ሁሉ በኋላም ደጋግመህ ማሰብህን አታቁም። ማሰብ ብቻ ሳይሆን በጽሁፍም አስፍረው። የፈለግኩት ይሄ ነው፣ ይህ ነገር ለእኔ በእጅጉ ያስፈልገኛል ብለህ ጻፍ። ይህ ባይሳካ ብለህ አማራጭ መንገድ አታስብ። ምክንያቱም የነፍስ ጥሪ ይህ ነውና ጎዳናውን አግኝተከዋል። ስለዚህ የፈለግከውን አታጣውም። ባጣውስ ካልክ ግን ይህን እንዳሰብክ ማጣት ትጀምራለህ። እናም አማራጭ ጂኒ ጃንካ አያስፈልግም። ለአንተ ያስፈለገ አንድና አንድ ብቻ ነው፣ እርሱም የነፍስ መሻት ነው። ስለዚህ በቅርቡ አገኘዋለሁ ፈልጌዋለሁና ብለህ በጽሁፍ አስፍረው። ቀደም ብለህ የፈለግከውን አውቀሃል፣ ከመንገዶቹ መርጠሃል። ስለዚህ ሳታመነታ ግባበት። ያኔ አቅጣጫ ያላትን ጀልባ ነፋሱ እንደሚረዳ ሁሉ ተፈጥሮ ታግዛለች። ኃይልህ ሁሉ ደግሞ እንጥፍጣፊ ሳትቀር መሰባሰብ ይጀምራል። አንተ ታስባለህ፣ ወደ ጎዳናው ትገባለህ። ብርታት፣ እድል፣ አጋጣሚ ሁሉም ሁሉም ሳይጠሩ ይመጣሉ። ደግሞም ብርታት አንድ ላይ ተሰባስቦ ያለአንዳች ብክነት ወጥቷልና እሱን ችሎ የሚያቆም ብርቱ ኃይል አይኖርም። ከሁሉም በላይ ደግሞ ተፈጥሮ ካንተ ጋር ነች። ስለዚህ በጥልቅ መፈለግ ውስጥ ያለ ኃይል አለና የፈለግከውን ታገኘዋለህ። እንቅፋቶችን ሁሉ ያለምንም ጉዳት በጥበብ ማለፍ ትችላለህ። ለነፍስ ፍለጋ ተፈጥሮ መልስ አላትና። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እንጋብዛለን። ውድ ተመልካቾቻችን subscribe በማድረጋችሁ ከእናንተ የሚጎል አንድም ነገር የለምና ይህን ከማድረግ ወደኋላ አትበሉ። በተጨማሪም የዚህ ቪዲዮ ሀሳብ ለአንድ ለምታውቁ ሰው ሊጠቅም ይችላልና share አድርጉለት። መልካም ጊዜ ይሆንላችሁ። ቻው።